ከመጽሐፍት ገጾች። ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ዘወትር ረፋድ ላይ ሰዓቱን ጠብቆ ወደ እናንተ የሚደርሰው ከመጽሐፍት ገጾች የተሰኘ ፕሮግራማችን ነው። በዛሬ ፕሮግራማችን ያልተዘመረላቸው ከተሰኘው በፍጹም ወልደ ማርያም መጽሐፍ ላይ የኢትዮጵያ ሰማዕት እየተባሉ የሚጠሩት የብፁዕ አቡነ ጴጥሮስን ታሪክ እናቀርብላችኋለን። አብራችሁን ቆዩ። ሰማዕቱ ብፁዕ አቡነ ጴጥሮስ 1875 ዓመተ ምህረት በሰሜን ሸዋ ሰላሌ አውራጃ ፍቼ ከተማ ተወለዱ። የልጃቸው የእውቀት ብልጽግና ለማየት የጓጉት ወላጆቻቸው እድሜያቸው ገና ለትምህርት ሳይደርስ ወደ ደብረ ሊባኖስ ገዳም በመውሰድ ለጋ እድሜያቸውን በእውቀት ያንጹላቸው ዘንድ ባህታዊ ተድላ ለተባሉ መምህር አደራ ሰጧቸው። ታዳጊ ኃይለ ማርያም የኋላው አቡነ ጴጥሮስ የወላጆቻቸውን ፍላጎት እውን ይሆን ዘንድ በጥንታዊው የቤተ ክርስቲያኗ ስርዓተ ትምህርት መሰረት ከንባብ እስከ ቅኔ ቤት ያሉትን ትምህርቶች እዚያው በተወለዱበት ቀዬ በሚያስገርም ሁኔታ በአጭር ጊዜ ውስጥ አጠናቀቁ። በኋላም የቅኔ ትምህርታቸውን ለማበልጸግ በጎጃም ክፍለ ሀገር ወደሚገኘው የቅኔ ትምህርት ቤት ዋሸራ ተሻገሩ። በውስጣቸው የሰነቁት የመማር ፍላጎት ኃይል ሆኗቸው ደብረ ሊባኖስ ላይ መሰረቱን የጣሉበትን የቅኔ ትምህርት ቀጽለውበት ለመምህርነት የሚያበቃቸውን ትምህርት ፈጽመው ተመረቁ። ያኔው ኃይለ ማርያም ምንም በመምህርነት ሙያ ቢመረቁም ፊደል ቆጥረው ያደጉበትን ገዳም ለቀው አባይን እንዲሻገሩ ያደረጋቸውን የቅኔ ትምህርት በአጥጋቢ ሁኔታ ቢያጠናቅቁም ወደ ሸዋ አልተመለሱም። ትምህርት ገና በሕፃንነታቸው የወላጆቻቸውን ፍቅር ሳያጣጥሙ የመነኑለት የሕይወት መክሊታቸው እንደነበርና እንደ ቅኔው ሁሉ የዜማውንም ትምህርት በሚገባ ለመማር ከቅኔው አውድማ ጎጃም ወደ ዜማው ቤት ጎንደር ተሻገሩ። የዜማንም ትምህርት በአጥጋቢ ሁኔታ ተከታትለው ጨረሱ። ያወጣኸኝ እግሬ መልሰኝ ከሀገሬ ሳይሉ ከፍተኛውን የትምህርት ደረጃ አልጨረሱም ነበርና ገና በሕፃንነታቸው ከወላጆቻቸው ለይቶ ወደ ደብረ ሊባኖስ ከዛም ወንዝ አሻግሮ ወደ ጎጃም ቀጥሎም ወደ ጎንደር የወሰዳቸውን የትምህርት መንገድ በፍቅር ተያይዘውት ወደ ወሎ አደረሳቸው። በወቅቱ ወሎ ቦሩ ሜዳ ከተባለው ቦታ ላይ ወንበር ዘርግተው የመጽሐፍትን ምስጢር በየአይነቱ ሲመግቡ ወደ ነበሩት ስመጥሩ መምህር አካለ ወልድ ዘንድ በመሄድና ዋና ዋናዎቹን የመጽሐፍት ትርጓሜ ትምህርቶች ማለትም ብሉያትን፣ ሐዲሳትንና መነኮሳትን በብቃት አሄዱ። ከዚያም በ1900 ዓመተ ምህረት እንደርሳቸው ሁሉ እውቀትንና ጥበብን ፍለጋ የገቡትን ደቀ መዛሙርት ለማስተማር እዚያው ወሎ ውስጥ አማራ ሳይንት በተባለው ቦታ ወደሚገኘው ምስካበ ቅዱሳን ገዳም በመሄድ ወንበር ዘረጉ። በዚያም ለ9 ዓመታት ያህል ቅኔንና መጽሐፍትን አስተማሩ። ከዛም በኋላ ወደ ደብረ ሊባኖስ በመሄድ ሥርዓተ ምንኩስናን ፈጸሙ። በ1910 ዓመተ ምህረት መምህር ኃይለ ማርያም ተብለው በወላይታ በሚገኘው ደብረ መንክራት ምሁረ ኢየሱስ ገዳም በመምህርነት ተሾሙ። በወላይታ ለ6 ዓመታት ያህል ካገለገሉ በኋላ በ1916 ዓመተ ምህረት ወደ ዝዋይ ተሻግረው የመምህርነት ተግባራቸውን ለ3 ዓመታት ያህል ካከናወኑ በኋላ በ1919 ዓመተ ምህረት አዲስ አበባ እንዲመጡ ተደርጎ የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ አጼ ኃይለ ሥላሴ የንስሐ አባት ሆኑ። የግብጽ እስክንድሪያ ቤተክርስቲያን ምንም እንኳን ለጊዜውም ቢሆን የሊቀ ጵጵስናውን መንበር አልለቅም ብትልም ከ1600 ዓመታት በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውቀትና በመንፈስ ከእርሷ ተወልደው በእቅፏ ውስጥ ባደጉ ኢትዮጵያውያን ጳጳሳት እንድትመራ ፈቃዷን ስትገልጽ በትምህርታቸውና በስነ ምግባራቸው የተመሰከረላቸው 5 ኢትዮጵያውያን አባቶች ተመርጠው ነበር። ከተመረጡት አባቶች አንዱ መምህር ኃይለ ማርያም የበኋላው ብፁዕ አቡነ ጴጥሮስ አንዱ ለመሆን በቁ። በዚህም መሰረት በግንቦት 18 ቀን 1921 ዓመተ ምህረት በእስክንድርያው መንበረ ማርቆስ ቤተክርስቲያን ማዕረገ ጵጵስናን ተቀብለው ተመለሱ።
ወደ ሀገራቸው ከተመለሱ በኋላ የቀድሞ ስማቸው ተለውጦ አቡነ ጴጥሮስ ጳጳስ ዘምስራቀ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው በመንዝና ወሎ ሀገረ ስብከት ተሾሙ። ከ6 ዓመታት ቆይታ በኋላም 1928 ዓመተ ምህረት የኢጣሊያ ፋሽስት ጦር በግፍ ሀገራችንን ለመውረር ክተት ሰራዊት በማለት የድንፋታ አዋጁን በሮማ አደባባይ ላይ ካገሳ በኋላ ባህር አቋርጦ በድጋሜ ወደ ኢትዮጵያ መጣ። በዚህም ጊዜ ነበር አቡነ ጴጥሮስ ወራሪው የኢጣሊያ ግፍ በወገኖቻቸው ላይ የሚያደርሰውን ኢሰብአዊ ጭፍጨፋ ሲመለከቱ ልባቸው በከፍተኛ የሐዘን ጦር የተወጋው። አቡኑ ይህንን ግፍ አይተው ማለፉን አልፈለጉም። ይልቁንም ከአርበኞች ጋር በመሰለፍ አርበኞችን ያበረታቱና ይደግፉ ጀመር። በተለይም ማይጨው ላይ ፋሽስት ጣሊያ ለጊዜው ድል ማድረጉ ከተረጋገጠ በኋላ ነገስታቱ የኢትዮጵያን ወራሪ ለ League of Nation ለማቅረብ ባህር አቋርጠው ሄዱ። በኋላም በሰላሌ፣ በጊንጭ፣ በግንደ በረት፣ ደብረ ብርሃን ወዘተ የኢጣሊያን ወራሪዎች በዱር በገደል ይፋለሙ የነበሩ አርበኞች ግፍ አንገሽግሿቸው በተቀላቀሏቸው ወገኖቻቸው ኃይላቸውን አጠናክረው በአዲስ አበባ የሚገኘውን የኢጣሊያ ጦር ሰራዊት ኃይል ጥሰው ለመግባት ወሰኑ። ያን ህብረት ለመባረክና የአርበኞችን ሞራል አጠናክሮ ወራሪውን እንዲደመስሱ ለማድረግ አቡነ ጴጥሮስ ከአርበኞች ጋር ወደ አዲስ አበባ መጥተው ነበር። በወቅቱም የኢትዮጵያ አርበኞች ችግር የነበረው የመረጃ እጥረት ምክንያት የአርበኞች ጥቃት እቅድ ባለመሳካቱ ከአርበኞች እጅ የነበረው ድል እንደ አሳ ሟልጮ ከመሃል እጃቸው ላይ ተስፈንጥሮ አመለጠ። ይህም በግንባሩ ጥቃት ለመሰንዘር የመጡትን አርበኞች ወደ ኋላቸው እንዲያፈገፍጉ አደረጋቸው። አንድ መነኩሴ ግን የመጣሁበትን ሳልፈጽም ወደ ኋላ አልመለስም በማለት ህዝቡ ለፋሽስት እንዳይገዛ ያስተምሩ ጀመር። በአዲስ አበባም ብችል ጠላት በኢትዮጵያ ላይ እያደረሰ ያለውን ግፍ በቅርብ ርቀት ሆኖ የሚመለከተውን ህዝብ በማትጋት በጠላት ላይ እንዲነሳ አደርገዋለሁ፣ ካልሆነ ደግሞ እዚሁ እሞታለሁ ብለው ከአርበኞች ተነጥለው ህዝቡን መስበክና ማንቃት ጀመሩ። እኒያ መነኩሴ አቡነ ጴጥሮስ ነበሩ። ይሁን እንጂ ጠላት በመላ ከተማ ያሰማራቸው በርካታ ባንዳዎች እያወኳቸው ብፁዕነታቸው እንዳሰቡት ሊንቀሳቀሱ አልቻሉም። በመጨረሻም እዚሁ ከተማ ተሰውሬ መኖር አልፈልግም፣ ወደ ገጠርም ፊቴን አልመለስም በማለት በወቅቱ የኢጣሊያን እንደራሴ ለነበሩት ለራስ ኃይሉ እጃቸውን ሰጡ። ራስ ኃይሉም ወዲያውኑ ለግራዚያኒ አሳልፈው ሰጧቸው። የፋሽስት ጦርም ቤተ መንግስት ውስጥ አስገብቶ አሰራቸው። የፋሽስት ጦርም ቤተ መንግስት ውስጥ አስገብቶ አሰራቸው። ከዚያም ጳጳሱ የኢጣሊያን ገናንነት አምነው የቪክቶር ኢማኑኤልንና የሙሶሊኒን ገዥነት ተቀብለው በሃይማኖት ተልዕኳቸው እንዲሰብኩ ተጠየቁ። ጥቂት ኢትዮጵያውያን አገራቸውን ከድተው በአድርባይነትና በጥቅም ለግፈኛው ጠላት ድጋፍ እንደሰጡ ሁሉ ጳጳሱም ጣሊያኖች የነገሯቸውን ተግባራዊ ቢያደርጉ የኢትዮጵያ ቤተ ክርስቲያን መሪነትንና ለስብከት ማስፋፊያ የሚሆን በብዙ ሚሊዮን የሚቆጠር መኪና የተንጣለለ መኖሪያ እንደሚሰጣቸው የሚያረጋግጥ መደለያ ተንቆለጳጰሰላቸው። ለጥቅም ያደሩ የእምነት አባቶችም ኢጣሊያውያን የሰጧቸውን እድል እንዲጠቀሙ ጳጳሱን ይማጸኑ ጀመር። የኢጣሊያን ገናንነት እንዳምን የኢማኑኤልና የሙሶሊኒን ገዥነት እንድቀበል ነው የፈለጋችሁት? ብለው መስቀላቸውን ጠበቅ ላላ እያደረጉ ጠየቁ። በትክክል አሉ ጣሊያኖች። ማመን ብቻ በቂ ነው። ከዚያ ስልጣኑ፣ ገንዘቡ፣ መኪናው እያሉ ወተወቷቸው። ይህኔም ጳጳሱ በቃችሁ፣ በቃችሁ፣ ይህች ክብሯን የደፈራችኋት ሀገር ለመሆኑ መኳንንት ከግብፅ ይወጣሉ፣ ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች የተባለላት ቅድስት አገር መሆኗን ታውቃላችሁ። ይህች የቆማችሁባት ምድር ለእብሪተኞች ረመጥ እንደ እሳት የምታቃጥል መሆኗን ብታውቁ ምን ያህል ባዘናችሁ፣ ጥርሳችሁ እየተፋጨ በተንገጫገጨ ነበር። ግን ግብዝ ሆናችኋል፣ በኃይላችሁ ተማምናችኋል። እኔ የምፈራው የሰው ሰይፍ አይደለም፣ የእናንተ ጉልበት፣ የእናንተ እብሪት ትንሽ ጉም ነው፣ ትንሽ ነፋስ የሚበት ነው። እና የፋሽስት ጣሊያን የበላይነት ከምቀበል ሞቴን እመርጣለሁ። ወደ እግዚአብሔር እጆቿን የዘረጋችውን ቅድስት ሀገሬን እብሪተኛ ሲደቀድቃት እንዲኖር አልፈቅድም። እምነቴም ይህንን በፍጹም አይፈቅድልኝም አሉ ጳጳሱ አምርረው። ቀጥለውም እናንተ የጣሊያን ገዥነት የተቀበላችሁ ሁሉ አውግዣችኋለሁ። የጣሊያን ገዥነት ከተቀበለ እንኳን ሰው ምድሯ የተወገዘች ትሁን አሉ አቡነ ጴጥሮስ ጣታቸውን ወደ ላይ ቀስረው ሰማይ ሰማይ እያዩ። አቡነ ጴጥሮስ ቁመታቸው ረዥም፣ ፊታቸውም ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትምህርታቸው ከገጻቸው ላይ የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብሰ ጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሶስት ሲሆኑ እነዚህም ጣሊያኖች የጦር ሹማምንት ናቸው። አቡነ ጴጥሮስ የቀረበላቸው ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል የሚል ነበር። ፋሽስቱ ዳኛም ካህናቱም ሆነ የቤተ ክህነቱ ባለስልጣኖች ሊቀ ጳጳሱ አቡነ ቄርሎስም የኢጣሊያን መንግስት ገዥነት አምነው አሜን ብለው ሲቀበሉ እርስዎ ለምን አመጹ? ለምን ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስም አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮችን አትንኩ። ከሳሽ ዳኞቹ ፋሽስት ጣሊያኖችም ጳጳሱ በጥይት ተደብድበው እንዲገደሉ ወሰኑ። ሐምሌ ሌሊት አዲስ አበባ ዶፍ ዝናብ ወርዶ ጎርፍ ይጋልባል። ወህኒ ቤቱን ድቅድቅ ጨለማ ውጦታል። ቀጭኑ፣ ረጅሙ፣ ጠይሙ ኢትዮጵያዊ መነኩሴ ጸሎታቸውን ያደርሳሉ። ሰማይ በመብረቅ ይታረሳል። ዶፍ መሃል ንዝረታይ የብርሃን ገመድ ይጥመለመላል። እሳት ከእሳት ይጋጫል። ያ አስፈሪ ብርሃን በዚያ ክፍል ውስጥ በብልጭታው ሲረጭ አቡነ ጴጥሮስ ሰአሊ ለነ ቅድስት ኢትዮጵያን ጠብቂያት እመብርሃን ይላሉ። እንዲህ እያሉ ሲያማትቡ ነው ያደሩት። ኢትዮጵያዊው አቡን ዝናቡ ተግ ሲል የቆቅ እንቅልፍ ወሰድ አድርጓቸው በነቁበት ሰዓት ሕዝበ ኢትዮጵያን ጠብቅ እያሉ ጸሎታቸውን ማነብነብ ቀጠሉ። በጸሎታቸው መሃል ከሩቅ የባትሪ ብርሃን አዩ። መስቀላቸውን ደረታቸው ላይ ለጠፉ። የጠፍር ቀበቷቸውን ታጠቁ። የወህኒ በራቸው ቁልፍ ተቅጨለጨለ። ፋሽስቱ ባትሪውን አይናቸው ላይ እያበራ ገባ። እንደ ከንቱ ፍጥረትም አዩት እንጂ አልተናገሩም። ሰሞኑን ብዙ ስለጨቀጨቃቸው አሰልችቷቸዋል። ሁለቱም ወገኖች ተሰላቻችተዋል። ኢትዮጵያዊ መንፈሳዊ መሪ ሞትን መርጠዋል። አቡኑ እየተራመዱም ከንፈራቸው ይነቃነቃል። ነጩ ፋሽስት ይቀልድባቸዋል። ጨቅጭቋቸውም አሰልችቷቸዋል። ሩጫ ጨረሰ፣ ተንኮሉን ፈጸመ እያለ ያንጓጥጣቸዋል። እርሳቸው ግን ሰንሰለታቸውን እያቅጨለጨሉ በአራቱም ማዕዘን እያማተቡ ኢትዮጵያን፣ ሕዝበ ኢትዮጵያን ጠብቅ እያሉ ወደ ሞታቸው ይራመዳሉ። ሐምሌ 22 ቀን 1928 ዓ.ም ጥሩምባ ተነፍቶ በግድ የተሰበሰበው ሕዝብ ፊት አቡኑ የሕዝብ አባትነት አደራቸውን ሳይዘነጉ ከጠዋቱ 4 ሰዓት ግድያው ከሚፈጸምበት ቦታ አራዳ ከቅዱስ ጊዮርጊስ ቤተክርስቲያን በታች ከአትክልት ተራ ፊት ካለው ጉብታ ላይ ደረሱ። የሀበሻው ጳጳስ ጦር መሳሪያ በወደሩ የጣሊያ ወታደሮች ታጅበው መጡ። እንደደረሱም ትልቅ ሰዓትና መጽሐፍ ቅዱስን አወጡ። ከዚያም በመጀመሪያ ሰዓቱን ቀጥሎ መጽሐፍ ቅዱስን አገላበጡ። ሞት አይፈሬው የእውነት መልእክተኛ ዓይንዎን በጥቁር ጨርቅ እንዲሸፈኑ ይፈልጋሉ ተብለው ተጠየቁ። እናንተ እንደፈለጋችሁ አድርጉት፣ እንደኔ ምርጫ ግን የወራሪውን ብሪተኛን ሞት ፊት ለፊት ገጥሜ ድል አድርጌ መሞት ስለምፈልግ ባትሸፍኑኝ ደስ ይለኛል። ሞቴ አያሳፍረኝም፣ ለሀገርና ለትልቅ ሕዝብ ነው የምሞተው ብለው ጳጳሱ የዓይናቸውን መሸፈን ተከላከሉ። ፋሽስቶችም መትረየሳቸውን ደገኑ። ጳጳሱ ፊታቸውን ወደ ምዕራብ እንደዞሩ 8 ወታደሮች የመሳሪያቸውን አፈሙዝ ጳጳሱ ላይ አነጣጠሩ። ሕዝቡ አጉረመረመ። ሰማዩም ከሰው እኩል አጉረመረመ። ኮማንደሩ ተኩስ የሚል ትዕዛዝ ሲሰጥ የግፍ ቃታቸው ተሳቡ። ስልጡን ነን ሰብአውያን ነን የሚሉ ነጮች አረመኔያዊ ድርጊት ፈጸሙ። በ8 ጥይቶችም ተደበደቡ። ከአንገታቸው በታች ሰውነታቸው ተበሳሳ። አቡነ ጴጥሮስ ስለ ነጻነት ራሳቸውን ሰጡ። ይሁን እንጂ ለአመኑበት ውሳኔ ሕይወታቸውን የሰጡት ጳጳስ ቢወድቁም ሰውነታቸው በጥይት ቢበሳሳም ነፍሳቸው ግን አልወጣችም ነበር። ኮማንደሩ ሽጉጡን ከክሳዱ በመምዘዝ በ3 ጥይት ጭንቅላታቸውን መታቸው። ያኔ ሕይወታቸው አለፈች። አቡነ ጴጥሮስ የሚያፈቅሩት የኢትዮጵያ አፈር ላይ ዝርግፍ ብለው ወደቁ። የኢትዮጵያ መወረር የእሳት አሎሎ ሆኖ ሲቃጠል የነበረ አንጀታቸው ተሰብስቦ ተኛ። ለእውነት የተሰውት የእኚህ መንፈሳዊ መሪ ሬሳ ጨውተራ እንደ ብቅል ተሰጥቶ ዋለ። ያን ቀን ኢትዮጵያ እጆቿን ዘርግታ ጮኸች። የአዲስ አበባ ሰማይ በግፍ ዳመና ተዋጠች። እንቅልፍ ከነዋሪዎቿ ርቃ ምድረ በዳ ተሰደደች። ኡኡታ ከጋራ ጋር አስተጋባ። ሞታቸውን በዓይኑ ያየው ጎበዝ ወሬውን ሰምቶ ከሚከተለው ጎበዝ እየቀደመ መንገድ አሳብሮ የአርበኞችን ፈለግ ተከትሎ ወጣ። መርዶ መርዶ ሆኖ አርበኞችን እንዲያኮሰምን ሳይሆን ቁጭት ለኳሽ ሆኖ በየዱሩ ተናኘ። አቡነ ጴጥሮስ በጽናትና በጀግንነታቸው ዓይኖቻቸውን በጠላቶቻቸው ዓይን ላይ ተክለው የአረመኔዎችን ሕሊና በረጋግደው እውነቱን እንዲህ ያደረጉት። የነጻነት መቅረዙ ላይ ራሳቸውን ሻማ አድርገው መቅረዙን ለኮሱት። እርሳቸው ግን በእውነት አደባባይ ላይ በተከሉት ሐውልት ለዘላለም በጽናት ቆሙ። ስም የለሽ አደባባይ ላይ ስማቸውን ተከሉ። የእሳቸውን መስዋዕትነት የኢትዮጵያን ጀግኖች እልህ አፋፍሞ እንደ ቋያ እሳት ይበልጥ እያንቀለቀለ በየቀየውና በየሸለቆው በየአምባውና ተረተሩ እየተስፋፋ እንዲንቦገቦግ አደረገው። የኢጣሊያውያን ጭካኔ ያዩት የኢትዮጵያ ጀግኖች ውርደትና ስቃይን ከእንግዲህ አናይም እያሉ አረ ጥራኝ ዱሩ፣ አረ ጥራኝ ጫካው በማለት ቤታቸውን እየዘጉ ቀያቸውን እየለቀቁ ዱሩ ቤቴ፣ መደፈር ሕማሜ፣ ነጻነት ገዳሜ አሉ። አቡነ ጴጥሮስ ከነጻነት መልስ በግርማዊ ቀዳማዊ ኃይለ ሥላሴ አሳሳቢነት ሐምሌ 16 ቀን 1938 ዓመተ ምህረት በተገደሉበት ቦታ ላይ ሐውልት ቆመላቸው። እነሆም ስምና ስራቸው በየህሊናችን አደባባይ ተገንብቶም አለ። ስለ አቡነ ጴጥሮስ ሰማዕትነት በተውኔት መልክ ጽፎ የነበረው ሎሬት ጸጋዬ ገብረ መድኅን ትዝታውን እንዲህ ያቀርበዋል።
ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት፣ እነ ዩሪፒዴስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባሽ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ እሩምታ ተኩሰው ጭንቅላቱን በጥይት የጠቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ፣ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገሉንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻው ቃል ነው። ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝም እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ፣ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ፣ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ፣ ለጥጃዬ የሌት ግርዶሽ፣ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ፣ ለግልገሌ ከአውሬ ከለል እማሳው ስር ጎጆ መትከል፣ ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል፣ ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ ዕድሌ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም። ኩርትም ብዬ የችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርጪብኝ የእምነት ቀንጃ።
ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና።